እሺ፣ ስሜ ኤርሚያስ ከበደ ይባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው። Graduate ያደረግኩት አምና ነበር 2010 ላይ እና February 2 በፈረንጆቹ የሆነ ድርጅት ለፈተና ሊቀጥረኝ ይጠራኛል እና የምፈተነው ቅዳሜ ቀን ነበርና ለፈተናው እየተዘጋጀሁኝ ብዙ ጊዜያትን አሳልፌያለሁ እና ነገ ፈተና ሲሆን ሊሆን ማለት ነው በጣም ከዚህ በፊት face አድርጌ አይቼውም አላውቀው ጭንቀት ወደ አይምሮ ይመጣል። መሰረቱንም አላውቀው ጭንቀት ማለት ነው። እና እግዚአብሔር ሆይ ምንድን ነው ፈተናውን ግዴታ መፈተን አለብኝ እፈልገዋለሁ እና እንዴት ላደርግ ነው እያልኩኝ በጣም ጭንቀት ውስጥ ነበርኩኝ። እና ሌሊቱ ሙሉ ምንም ሳልተኛ ጠዋት ወደ ፈተና ሄድኩኝ። የምፈተንበትን class ራሱ ላነበው list ኦቼን ሳይ በጣም ብዥ እያለብኝ ነበር። ማላቀው ራስ ምታት፣ ጭንቀት፣ depression፣ anxiety ነበረብኝ። እና ፈተናውን እግዚአብሔር እንዴት እንደረዳኝ አላቅም። ተፈትኜ ወጣሁኝ እና ከዛ ቀን ጀምሮ በቃ ጭንቀቱ ሊተወኝ አልቻለም። እና ለቤተሰቦቼም ብዙም አልነገርኳቸውም። ሰው ራሱ ቤት ሲመጣ class ኡ የራሴ class ገብቼ ቁጭ እላለሁ፣ ብቻዬን ነው የማሳልፈው ቀኑ ሙሉና ሰዎች ደግሞ እንዲህ ብዬ በሽታዬን ስላልነገርኳቸው አይረዱኝም። እና በዛ አይነት ሁኔታ ውስጥ 2 ወር እስከ ዛሬ እስከ ሳምንት ድረስ እንደዛ አይነት ጭንቀት ውስጥ ነበርኩኝና ሁለት ሰዎች፣ አንድ ጓደኛዬና አንድ አጎቴ አልተገናኙም፣ አልተመካከሩም። ቤተክርስቲያን ይዘን እንሂድ፣ እዚህ ቦታ ይዘን እንሂድ ብለው አሉኝ። በሽታዬንም አልነገርኳቸውም እውነት ለመናገር እግዚአብሔር ያውቃል። እና እግዚአብሔር በቃ ሀሳብ አለው ማለት ነው፣ እኔን ለመፈወስ ስለፈለገ ነው ብዬ ጠዋት መጣንና ከጠዋት ጀምሮ በጣም ቆንጆ ጸሎት ይጸለይ ነበር።
ለምን ያክል ጊዜ ነበር እንደዛ የሆንከው?
ከ February 2 ከየካቲት 23 ጀምሮ ማለት ነው። እና ቁጭ አልኩኝ፣ እዛ ጋር ይጸለይ ነበር። በጣም ጥሩ ጊዜ ነበር እና እስከ ማታ ድረስ ይጸለይ ነበር እና የእግዚአብሔር ሰው እየዞረ ይጸልይ ነበር። ከዛ ቀን ጀምሮ እኔ እንዲህ የሆነ ነገር ለቆኝ ሲሄድ ሲለቀኝ ይሰማኝ እንትን feel አረግ ነበር፣ sense አረግ ነበር እና በጣም ደስታ የተመለሰ። አሁን ሰዎች ቤት ሲመጡ እጫወታለሁ። በጣም ደስተኛ ነኝ። በጣም እስቃለሁ፣ እጫወታለሁ። ችግሩ እኔ ነው የማውቀውና በጣም ከባድ ችግር ነበር face ያደረኩትና እግዚአብሔርን በታላቅ እልልታ በታላቅ ጭብጨባ አመስግኑልኝ። አሜን። እግዚአብሔር አመሰግንሃለሁ። Thank you, Lord Jesus። አሜን። ሃሌሉያ። Online በ online stream በ main media stream የምትከታተሉ እንደዚህ አይነት ችግር ውስጥ ያላችሁ በዓለም ዙሪያ ያላችሁ ወጣቶች እግዚአብሔር እንደሚፈታችሁ አምናችሁ ጸልያችሁ ነው። እግዚአብሔር አምናችሁ ነው። እግዚአብሔር በእውነት ይፈታችኋል። እግዚአብሔር ከእንደዚህ አይነት ችግር ይፈታል። እኔ ይህንን በህይወቴ አይቻለሁ። እግዚአብሔር እየተመሰገነ ይሁን። Thank you።
ጌታ ይባረክ። ክብር ለእግዚአብሔር ይሁን። አሁን ፍጹም ሰላም ሆኖልሃል።
ፍጹም ሰላም አለኝ። ደስተኛ ነኝ በጌታ አድርጎልኛልና ለዘላለም እግዚአብሔርን አመሰግነዋለሁ። አሜን።
ጌታ ይባረክ።
ስሜ ኤርሚያስ ከበደ እባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው። ከ February 2 ጀምሮ በፈረንጆቹ ከኛ ከየካቲት 23 ጀምሮ በጣም ይጨንቀኝ ነበር። ጭንቀት ውስጥ ነበርኩኝ። የ exam ፈተናም ነበረብኝ፣ የ paper ፈተናም ነበረብኝ። ነገ ነው ፈተናው ተብሎ ዛሬ ላይ በጣም እጨነቅ ነበር። መሰረቱን ምክንያቱም ማላውቀው ጭንቀት ነበረብኝ እና እግዚአብሔር ሆይ እንዴት ነው የማደርገው፣ ፈተናውን እንዴት ሊሆን ነው እያልኩኝ በጣም እጨነቅ ነበር። ፈተናው 4 ኪሎ ነበር የምፈተነውና እዛው 4 ኪሎ ጠዋት ሄጄ በቃ እግዚአብሔር ሆይ እርዳኝ፣ even የምፈተንበትን class list ኡን ስሜን ሁላ ማንበብ እስከማልችል ድረስ በጣም ራስ ምታት ጭንቀት ነበረብኝ። እንደምንም ፈተናውን ተፈተንኩት፣ እግዚአብሔር ረድቶኝ። ከዛን ሰዓት ጀምሮ ግን ጭንቀቱ አልተወኝም ነበር፣ በጣም እጨነቅ ነበር። ከዛ እንደዚህ ለቤተሰብም ነገርኳቸው። የመንግስት ወንጌል ዓለም አቀፍ ቤተክርስቲያን እንወስዳለን አሉኝ። ሰዎች ይዘው ይመጡ።
እና የእግዚአብሔር ሰው እየዞረ ለታመሙት ይጸልይ ነበር። ለእኔም ተጸለየልኝ። ከዛም በኋላ ሰላም ሆንኩኝ። ሰላም የተመለሰ፣ ደስታ የተመለሰ፣ ደስተኛ ሆኜ ወደ ቤት ሄድኩ። ከዛ በፊት ግን ሰዎች በዚች በ2 ወር interval ውስጥ ሰዎች እንኳን ቤት ሲመጡ ብቻዬን መሆን እፈልግ ነበር። ከእነሱ ጋር ማውራት አልፈልግም። ክላሴ ብቻዬን ገብቼ ቁጭ የምልባቸው ሰዓቶች ይበዙ ነበር። ደስታ የለኝም ነበር። እግዚአብሔር ፈታኝ፣ እግዚአብሔር ነፃ አወጣኝ። እግዚአብሔር ለዘላለም የተመሰገነ ይሁን። ክብር ሁሉ ለእግዚአብሔር ይሁን። አሜን።